እውነት ሁል ጊዜ መጨረሻ ላይ ውጤቷ ያማረ ውብ አሸናፊነት ነው። ታሸንፋላችሁ። እናንተም አሸንፋችሁ በክርስቶስ ኢየሱስ የተገኘ ያንን የድል ምዕራፍ አልፋችሁ ክብራችሁ ጋር ትገናኛላችሁ። አይዟችሁ፣ በርቱ። እውነትን አትልቀቋት። እውነት አትሞትም። እውነት ታሸንፋለች፣ ትሰረስራለች፣ አለትን ትበሳለች። የውሃ ጠብታ እያደረ አለትን እንደሚበሳ እውነት ትበሳለች፣ ትሰረስራለች፣ ታሸንፋለች። እንደምን ቆያችሁ ውድ ቻናል ተከታታዮች፣ ዛሬ ማቴዎስ ወንጌል ምዕራፍ 2 ይዤላችሁ መጥቻለሁ። ወደ ትምህርታችን ከመግባታችን በፊት ውድ ቻናል ተከታታዮች መልእክቱ ለብዙ ሰዎች እንዲደርስ share በማድረግ እንድተባበሩና የቻናል ቤተሰብ ያልሆናችሁ ወገኖች subscribe በማድረግ የቤተሰብ አባል እንድትሆኑ በፍቅር እየጠየኳችሁ ወደ ዋና ጉዳያችን እንገባለን። ማቴዎስ ወንጌል ምዕራፍ 2። ማቴዎስ ወንጌል ምዕራፍ 2 ያሉ 10 ትምህርቶች አሉ። ጥናት ወቅት ያወጣቸው 10 ትምህርቶች አሉ። እነዚህ 10 ትምህርቶችን ከማየታችን በፊት በዚህ ክፍል ላይ የተጠቀሱ 10 አካላት አሉ። በ10 አካላት ደግሞ 10 አይነት ሚናዎች አሉ። እነኚህን በአጭር እንመልከት። አንደኛው ከእነኚህ አካላት ውስጥ በኮምፒውተር screen እንደምታዩት አንደኛው ጌታ ነው። ሁለተኛ ጌታ መልአክ ነው። ሶስተኛ ኮከብ ነው። ኮከብ ማለት ሰው ሳይሆን ግዑዝ ነው። አራተኛ ከምስራቅ አካባቢ የመጡ ጠቢባን ናቸው። አምስተኛ ሄሮድስ፣ ንጉስ ሄሮድስ ነው። ስድስተኛ የካህናት አለቆችና የሕዝብ ጻፎች የሚባሉ የአይሁድ ሕዝብ አለቆች ናቸው። ሰባተኛ ዮሴፍ የማርያም እጮኛ፣ ስምንተኛ የኢየሱስ እናት ማርያም፣ ዘጠነኛ የቤተልሔም ሕፃናት የተጨፈጨፉት ማለት ነው። 10ኛ አርክላዎስ የሚባል ሰው ናቸው። እነኚህ ከዋናው ባለ ታሪኩ ከጌታ ኢየሱስ ክርስቶስ ጋር የተጠቀሱ፣ 11ኛው ኢየሱስ ክርስቶስ ነው፣ ሕፃኑ ኢየሱስ ነው። ስለዚህ እነኚህ 10 ሰዎች ሚናቸው ምንድን ነው የሚለውን ማወቅ ለሚቀጥለው ጥናታችን በጣም ወሳኝ ስለሆነ መጽሐፍ ቅዱስ ክፍሉን በደንብ በምታዩበት ጊዜ ሚናቸውን በደንብ ታያላችሁ። ስለዚህ እኔ በአጭሩ እዚህ ሚናውን በጥናት ወቅት ስላወጣሁኝ እናንተ ገልጬ አልፋለሁ። አንደኛው የጌታ ሚና፣ ጌታ የሚለው እዛ ጋር የጌታ መልአክ፣ ጌታ መልአክ እንደላከው የሚል፣ ጌታ በአይሁዳውያን ያህዌ የሚል ትርጉም ይዛል። ወይ Lord የሚል፣ ያ Lord ያህዌ ነው። ያህዌ ደግሞ እግዚአብሔር አብ እንደሆነ እናውቃለን። ይህ እግዚአብሔር አብ ሁሉን የሚያውቅ፣ ሁሉን የሚቆጣጠር፣ ተልእኮ ሰጪ እና በኢየሱስ ክርስቶስ ሞት ለሰው ልጆች የሚወስደውን ዲዛይን በማድረግ እንግዲህ እያንዳንዱ በሚሆነው ጉዳይ ላይ መላእክትን እየላከ የሚቆጣጠር የበላይ ተቆጣጣሪ ሆኖ እንመለከታለን። የጌታ መልአክ እግዚአብሔር ዘንድ የሚሰጠውን ተልእኮ ይዞ መጥቶ ለሰዎች በእያንዳንዱ ጊዜ ተልእኮ ሲሰጥ እንመለከታለን። ከዚህ ያለፈ ምንም አይነት ሚና አልነበረውም። የተናገረውን ወይ ደግሞ እግዚአብሔር የሰጠውን ተልእኮ አምጥቶ ለሰዎች ያስተላልፋል። ሶስተኛው ግዑዙ ኮከብ ደግሞ በእግዚአብሔር ትእዛዝ መሰረት ጠቢባንን እየመራ ከሩቅ ምስራቅ ወደ ኢየሱስ ክርስቶስ የተወለደበት ወደ ቤተልሔም ያመጣ ነው። ሌላው ጠቢባን ራሳቸው ናቸው። ጠቢባን ደግሞ የኢየሱስ ክርስቶስን የልደት ሁኔታን ለዓለም ለማብሰር እና ለራሳቸው ሊሰግዱ እና በተወለደው በአይሁድ ንጉሥ ሊደነቁበት ሊደሰቱበት የመጡ ሰዎች ናቸው። ሌላው የሄሮድስ ሚና ነው። ሄሮድስ የእግዚአብሔር አምላክ ገና ዘፍጥረት 3 ምዕራፍ 14 ላይ ለሰይጣን ባስተላለፈው sentence ላይ አንተም ሰኮናውን ትቀጠቅጣለህ፣ የሴቱ ዘር ራስን ይቀጠቅጣል የተባለው የሴቱ ዘር ራስን ለመቀጥቀጥ፣ ስልጣኑን ለመገርሰስ፣ crush ለማድረግ የመጣው ኢየሱስ ተረጋግቶ ስራውን እንዳይሰራ በተለያዩ ሰዎችን እየተጠቀመ የኢየሱስን ወደ ግብፅ እንዲሸሽ የተለያዩ ነገሮችን ለማበላሸት ጥረት ሲያደርግ እንመለከታለን። ስለዚህ የሰይጣንን ተልእኮ በመፈጸም ያንን ሚና የተጫወተ ነው። ሄሮድስ የሚባል ሰው የአይሁድ ንጉሥ የነበረ በወቅቱ። ሌሎች የካህናት አለቆችና የሕዝብ ጻፎች እነኚህ አይሁዳውያን ናቸው። መጽሐፍን የብሉይ ኪዳን መጽሐፍቶችን በደንብ የሚያውቁ፣ የትንቢትና ሊመጣ ያለው የመሲሁን አመጣጥ በግልጥ የሚያውቁ የሚያነቡ ሰዎች ናቸው። ሌላው ዮሴፍ ነው፣ ከአይሁድ ወገን የሆነ። ዮሴፍ ደግሞ ሚናው እናቱን ማርያምና ሕፃኑን የጌታ መልአክ በሚያሳየው መንገድ መጠበቅ እንደሆነ እንመለከታለን። ሌላው የኢየሱስ እናት ማርያም የእናትነትን ሚና ስትጫወት እንመለከታለን። ኢየሱስን ማንከባከብ፣ ምናልባት ወቅቱ ማጥባት ያው የእናትነት ተግባር ነው። ሌላው የቤተልሔም ሕፃናት የተጨፈጨፉ ሚናቸው አስቀድሞ በነቢዩ አፍ እንደተነገረው የእግዚአብሔር ቃል ተፈጻሚነትን ተውኔት የተጫወቱ ናቸው። ሌላው አርክላዎስ ደግሞ በአባቱ ፈንታ አባቱ ከሞተ በኋላ የነገሰ፣ ነገር ግን የእግዚአብሔር ትንቢቱ ቃል እንዲፈጸም ኢየሱስ ከእናቱ ከማርያምና ከዮሴፍ ጋር ወደ ቤተልሔም እንደገና እንዳይመለሱ ወደ ናዝረት የምትባል ከተማ አርክላዎስ የሄሮድስ ልጅ ስለነገሰ ፈርቶ እንዲሄዱ፣ ምክንያቱም የእግዚአብሔር ቃል በትንቢት ኢየሱስ ናዝራዊ ይባላል ተብሎ የተጻፈው ቃል እዛ ቦታ ማቴዎስ ወንጌል ላይ አለ። እሱ እንዲፈጸም ሚናውን የተጫወተ ነው። በመጨረሻም ያው ኢየሱስ ባለታሪኩ ነው። ከዚሁ እንመለከታለን። የእሱ ሚና ዓለምን ለማዳን፣ ሰዎችን ከኃጢአታቸው ለማዳን፣ የሰይጣንን መንግስት በመገርሰስ ለሰው ልጆች እንደገና ስልጣን ለመስጠት በእግዚአብሔር ፕላን መሰረት የመጣ ታላቅ የአይሁድ ንጉሥ፣ የዓለም አዳኝ ጌታችን ኢየሱስ ክርስቶስ እናውቃለን። ስለዚህ ዋናው ታሪክ ባለቤት ነው። Okay፣ ይሄ እንደዚህ ከሆነ ከዚህ ክፍል ምን እንማራለን ለሚለው እኔ በጥናት ያወጣቸው 10 ትምህርቶች አሉ እዚህ ክፍል ላይ። እነኝን አንድ በአንድ እንመለከታለን። አንደኛው ባለፈውም ምዕራፍ 1 ላይ እንደተመለከትነው ጌታ ኢየሱስ ክርስቶስ እዚህ መጽሐፍ ላይ ዋና ባለጉዳይ ሆኖ ቀርቧል። ስለዚህ ይሄ መጽሐፍ ምዕራፍ 2 የሚናገረው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብቻ እንደሆነ እንመለከታለን። ማቴዎስ ወንጌል ምዕራፍ 1ም ስንጀምር እንደዚሁ ባለታሪኩ ኢየሱስ እንደሆነና የመጽሐፍ ቅዱስ ክፍል በሙሉ ኢየሱስን እንደሚናገር ከሌሎች መጽሐፎችም ጋር በማገናኘት በግልጽ በግልጽ እንዳየን፣ ይሄን ለምንድነው ደጋግመን መጽሐፉ ስለ ኢየሱስ ያወራል ያልነው? ብዙ ሰዎች መጽሐፍ ቅዱስን እያጠኑ በተሳሳተ መንገድ በሚያጠኑበት ሁኔታ የሰው ታሪክ ስለሚመስል መጽሐፍ ቅዱስ ከጅምር ጀምሮ እስከ ፍጻሜ ድረስ የሰው ታሪክ ሳይሆን፣ የሰው ታሪክ ለማጉላት ሳይሆን ዓለምን ሊያድን የመጣ፣ የሰው ልጆችን ውድቀት እንደገና ወደ ክብር ለመቀየር የመጣው የንጉሱን የኢየሱስ ክርስቶስ የመሲሁን የአዳኙን የሚተነትን፣ የእሱን ታሪክ የሚያጠነክር፣ የእሱን ሂደትን የሚገልጥ፣ የአመጣጥ ሂደቶችን የገለጸ በመሆኑ ይሄ ግልጽ እንዲሆን መጽሐፍ ቅዱስ ጥናታችን መጽሐፍ ቅዱስ በዋናነት ባለታሪክ አድርጎ የሚያቀርበው ማን ነው የሚለው በግልጽ እንድታዩት ነው። ስለዚህ እዚህ ቦታ ላይ የምናየው የዋናው የባለ ታሪኩ ጌታችን ኢየሱስ ክርስቶስ እንደሆነ አሁን በጠቃቀስናቸው ሰዎች መካከል በግልጽ ስታነበው የሚታይ ነገር ስለሆነ መጽሐፉ የሚገልጸው ስለ ኢየሱስ ነው። ስለዚህ ከዚህም ቀጥሎ አሁንም የኢየሱስ ክርስቶስ ታሪክ ቀጥሏል። ነገር ግን የሰዎች ታሪክ አልቀጠለም። ምዕራፍ 1 ላይ የተጠቀሱ ሰዎች ታሪክ አሁን አልቀጠለም። ምዕራፍ 2 ላይ፣ ምዕራፍ 2 የሚጠቀሱ ሰዎች ታሪክ ምዕራፍ 3 ላይ አይቀጥልም። ነገር ግን የኢየሱስ ታሪክ ይቀጥላል። ስለዚህ መጽሐፍ ቅዱስ ስለ ኢየሱስ እንደሚያወራ ትናንት ምዕራፍ 1 ላይ እንዳወራነው እዚህም ቦታ የመጀመሪያው ትምህርት እኛ የምንማረው መጽሐፍ ቅዱስ ስለ ኢየሱስ። ይህንን ጳውሎስ ደግሞ በግልጽ ባለፈው እንደገለጽኩኝ ሮሜ ምዕራፍ 1 ላይ ወንጌል ስለ ኢየሱስ እንደሆነ፣ ስለ ልጁ እንደሆነ ተናግሯል። ይህን approve ያደርጋል ይሄ ክፍልም። ሁለተኛው ትምህርት ከዚህ ክፍል የምናየው ኢየሱስ ፍጹም ሰውና ፍጹም አምላክ መሆኑን እንመለከታለን። ይሄ በተለይ አብዛኛው በወንጌል አማኞች ዘንድ የታወቀ በኢየሱስ ፍጹም አምላክነትና ፍጹም ሰውነት ማመን መጽሐፍ ቅዱሳዊ አስተምሮ ነው። ከዚህ ቦታ ሕፃኑ ኢየሱስን በምናይበት ጊዜ ከሩቅ አገር የመጡ የሩቅ ጠቢባን የመጡበትን ዓላማ ስታነቡ ዓላማው ምንድን ነው? ለምንድን ነው የመጡት በሚልበት ጊዜ መልሱ ይዘዋል። አንደኛው ሊሰግዱለት ለኢየሱስ ተወለደ ተብሎ የኮከብ የጠቆመው ለአይሁድ ንጉሥ ስግደትን ለማቅረብ የመጡት፣ ከስግደት አንድ ጋር ስጦታን ሰጡት። መጥተው ከመጡ በኋላ ሕፃኑን ኢየሱስ ከእናቱ ከማርያም ጋር ባዩት ጊዜ ሰገዱለት ይላል። እዛ ቦታ ላይ ሰገዱለት። ስለዚህ ስግደትን ሰጥተው እንዲሄዱ ዋና ዓላማቸው እንደሆነ እንመለከት። ስለዚህ አምላክን ከሰው ልጆች የምንለየው አምላክ ስግደትን ይቀበላል። እዚህ ቦታም ሰዎች የሰገዱለት ከእሱ ጋር ነበሩ ታላላቅ ሰዎች፣ ለማርያም ለዮሴፍ አይደለም ስግደትን ያቀረቡት፣ ለኢየሱስ ብቻ ነው። ስለዚህ ዛሬም ኢየሱስ ስግደት የሚገባው በተለያየ ጊዜ በተለያየ መጽሐፍ ቅዱስ ክፍሎች ላይ በምናይበት ጊዜ መለኮትነቱ በስግደትም በተለያየ መንገድም የተገለጸበት እንመለከታለን። ግን እዚህ ቦታ ላይ በምናይበት ጊዜ እነኚህ ከሩቅ ምስራቅ የመጡ ሰዎች ለኢየሱስ ሊሰግዱለት እንደመጡ እንመለከታለን። በሰውነቱ ኢየሱስ ክርስቶስ እንግዲህ በሰው ስርዓት ከእናቱ ማህፀን ቆይቶ እንደተወለደ እንዲሁም ደግሞ ወደ ግብፅ በመሸሻቸው በቦታ የተወሰነ ሰው እንደሆነ፣ የሰው እድገት ስርዓትን ተከትሎ ያደገ እንደሆነ፣ በሰውነቱ ሰው እንደሆነ እንመለከት። ስለዚህ ኢየሱስ ፍጹም ሰውነት፣ በኢየሱስ ፍጹም አምላክነት ማመን ካልቻልን ብዙ ሰዎች የኢየሱስ ክርስቶስ አምላክነት አያምኑም። ብዙ ሰዎች ደግሞ የኢየሱስ ክርስቶስ ፍጹም ሰውነትን አያምኑም። ስለዚህም ሁሉም በተሳሳተ መንገድ ስለሚቆሙ በኢየሱስ ፍጹም 100% ሰውነት፣ በኢየሱስ ደግሞ ፍጹም 100% አምላክነት ማመን ያስፈልጋል። ይሄ መጽሐፍ ቅዱስ ክፍል ደግሞ ይህንን ያቀርባል። ሶስተኛው ትምህርት እግዚአብሔር አምላክ ሉዓላዊ ስልጣን ያለው አምላክ እንደሆነና አስቀድሞ በወሰነው በቅድመ እውቀት እግዚአብሔር አምላክ በወሰነው መሰረት እያንዳንዱን ጉዳይ በሕይወታችን የሚፈጽም አምላክ መሆኑን እንመለከታለን። ለምሳሌ ከዚህ አሁን ካነበብነው ክፍል ይህን በምናይበት ጊዜ ሕፃኑን ይዘው ወደ ግብፅ መውረድ እንዲሁ አሁን ሄሮድስ ስላወጀ እና ስለደነገጡ መላእክቱ መጥቶ በድንገት አሁን የተናገረው ቃል ሳይሆን ወደ ግብፅ እንደሚሸሹ ከዚህ በፊት እግዚአብሔር በነቢያት አፍ የተናገረው ቃል ይፈጸም ዘንድ እንደሆነ እንመለከታለን። ስለዚህ እግዚአብሔር አምላክ ቀድሞ ይህን ተናግሯል። ምክንያቱም አሁን በድንገት የተከሰተ ጉዳይ አይደለም። ይህ ብቻ ሳይሆን ወደ ናዝሬት መመለስ ሄሮድስ ከሞተ በኋላ በሄሮድስ ፈንታ ልጁ ከነገሰ በኋላ ወደ ቦታው እንዲመለሱ የጌታ መልአክ ከተናገረ በኋላ አርክላዎስን በመፍራት ዮሴፍ እናቱንና ሕፃኑን ይዞ ወዴት ነው የሄደው? ወደ ናዝሬት ከተማ ነው የሄደው። ናዝሬት ከተማ የሄደበት ምስጢሩ ብቻው እንደው ዮሴፍ አስቦ በራሱ ውሳኔ ወይ በራሱ ፈቃድ የሄደው ሊመስለን ይችላል፣ እዚህ ቆመን ማለት ነው። ነገር ግን አስቀድሞ እግዚአብሔር በነቢያት አፍ ኢየሱስ ናዝራዊ ይባላል ተብሎ ስለተነገረ በዚሁ መሰረት ናዝራዊነት ሁኔታ እንዲገለጥ የተደረገ በቅድመ እግዚአብሔር እውቀት የተደረገ ጉዳይ እንደሆነ እንመለከታለን። ይህ ብቻ ሳይሆን አሳዛኝ የሄሮድስ የሕፃናት ጭፍጨፋ ከ2 ዓመት በታች የሆኑ ሰዎች ኢየሱስ በዛ መካከል ካለ እንዲሞት በተወሰነው ውሳኔ መሰረት ከ2 ዓመት በታች የሆኑ ሕፃናት ሲጨፈጨፉ የተደረገው አሳዛኝ ድርጊት በእግዚአብሔር ቅድመ እውቀት የሆነ ነገር ነው። ምክንያቱም አሁን በድንገት የተከሰተ ነገር እንደሌለ መጽሐፍ ቅዱስ እዛው ቦታ ላይ ይናገራል። ምክንያቱም ራሔል ከሐዘኗ አልተጽናናችም። ነቢዩ የተናገረው የትንቢት ቃል እንዲፈጸም ይህ ሆኗል ይላል እዛ ቦታ ማቴዎስ ወንጌል ምዕራፍ 2 ላይ ስታነቡ። ስለዚህ በድንገት የተወሰነ የሆነ ጉዳይ እንደሌለ እንመለከታለን። ይህ ብቻ ሳይሆን ጊዜው ሳይደርስ ኢየሱስ ክርስቶስ እንዳይሞት መለኮት ከሰማይ ተልእኮ እየሰጠ ወደ ግብፅ እንዲሸሽ እያደረገ የቆየበት ሁኔታ በምናይበት ጊዜ በእግዚአብሔር ቅድመ እውቀት ፕላን የተደረገ ጉዳይ እንደሆነ እንመለከታለን። በሌላ መንገድ ደግሞ ጠቢባን በሌላ መንገድ ወደ ሀገራቸው እንዲመለሱ ተልእኮ ወደ ሰጠው ወደ ሄሮድስ ተመልሰው ሕፃኑ የተወለደበትን እውነተኛ ጊዜው ትክክለኛ ሁኔታን እንዳይገልጡ በሕልም ተረድተው ወደ አገራቸው በሌላ መንገድ ተመለሱ ይላል። ከዚህ የተነሳ ሄሮድስ ተናደደ፣ እርምጃ ወሰደበት። ይሁንና ግን በሌላ መንገድ የተመለሱበት መንገድን በምናይበት ጊዜ በእግዚአብሔር አስቀድሞ ሁኔታ የተወሰነ እንደሆነ እንመለከት። ስለዚህ እግዚአብሔር በሉዓላዊ ስልጣን በፈቃዱ በየዘመናት በግለሰብም በሰው ታሪክም እንደገና ደግሞ በዓለም ስርዓት ውስጥ የሚሆኑ ጉዳዮች ሁሉ በድንገት አሁን እኛ በስሜታችን የምንሰራው፣ በጉልበታችን የምንሰራው፣ በስልጣናችን የምንሰራው፣ በሀሳባችን የምንሰራው ጉዳይ ሳይሆን በእግዚአብሔር ቅድመ እውቀት የተወሰኑ፣ በእግዚአብሔር ሉዓላዊ ስልጣን ያለ፣ በእግዚአብሔር ፍቃድ የሚፈጸም ጉዳይ እንደሆነ ከዚሁ ክፍል እንማራለን። አራተኛው ትምህርት ከዚህ ክፍል የምንማረው በማንኛውም መንገድ በማንኛውም ሁኔታ እግዚአብሔር ማንንም የመጠቀም ስልጣንና መብት እንዳለው እንመለከታለን። እዚህ ቦታ በምናይበት ጊዜ እጅግ በጣም ከዚህ በፊት የተነገረው የትንቢት ቃልና የተስፋ ቃልን የተቀበሉ የአብርሃም ልጆች የተስፋ ዘሮች የነበሩ አይሁዳውያን ሊገለጥ ያለው ኢየሱስን እቤታቸው ማግኘት ሲገባቸው ነገር ግን ትኩረት ሳይሰጡ ቀሩበት። ከዚህ የተነሳ እግዚአብሔር የኢየሱስ ክርስቶስ ልደት ለዓለም እንዲታወቅ ሊመጣ ያለው ሲጠበቅ የነበረው ተስፋ በአይሁድ ምድር በቤተልሔም ከተማ እንደተወለደ ሕዝብ ሁሉ እንዲያውቅበት ከሩቅ ምስራቅ አገር ያሉ ጠቢባንን እግዚአብሔር ጠራ። አያችሁ፣ ኮከቡ እየመራቸው ጠቢባን ኢየሱስን ከማርያም ጋር እስኪያዩ ድረስ፣ ከማንም ቀድሞ እስኪረዱ ድረስ እግዚአብሔር አምላክ የኪዳን ልጆች ያሉን ሰዎችን ይጠቀም እንደነበረ እንመለከታለን። እግዚአብሔር ባህሪው እንደዚህ ነው። ሰዎች ካልፈለጉ፣ ለምሳሌ በብሉይ ኪዳንም የኢየሩሳሌም ቤተ መቅደስ ከፈረሰ በኋላ፣ ቅጥሮቹም ከፈረሰ በኋላ የአይሁድ ሕዝብ እግዚአብሔር በማመፅ ኃጢአት በሰሩ ጊዜ በባቢሎን በተለያየ አገራት ለምርኮ አሳልፎ በሰጠ ጊዜ የኢየሩሳሌም ቤተ መቅደስና ቅጥሯ በፈረሰ ጊዜ እግዚአብሔር አምላክ ያ እንደገና እንዲገነባ የአሕዛብ ንጉሥን የቂሮስን መንፈስ አነሳሳ ይላል። ስለዚህ እግዚአብሔር ከፈለገ አሕዛብን ይጠቀማል። እግዚአብሔር ከፈለገ የማያምኑትን ይጠቀማል፣ የሚያምኑትን ይጠቀማል። So እግዚአብሔር ሁሉ ለእግዚአብሔር tool እንደሆነ፣ መሳሪያ እንደሆነ ከዚህ ማወቅ እንችላለን። ምክንያቱም እኛ ስለምንጸልይበት፣ ስለምናነብበት፣ ስለ ሰባኪ ስለሆነን፣ ወንጌላዊ ስለሆነን፣ ወይ ደግሞ በጣም መንፈሳዊ ስለሆነን፣ በጣም የቀረብን ስለመሰለን፣ ወይ ደግሞ በተለያየ ጸጋ ስለምናገለግል እጅግ በጣም በዚሁ እየተደነቀ እኛ ብቻ ለእግዚአብሔር አለ ማለት አንችልም። እግዚአብሔር ገና ወደ እሱ ያልመጡትን ሌሎችን ሊጠቀም ይችላል። እግዚአብሔር ባለብዙ መንገድ ስለሆነ፣ ባለብዙ ስልጣን ስለሆነ እግዚአብሔር የፈለገውን በፈለገበት መንገድ ሊጠቀም እንደሚችል ከዚሁ ቦታ ማየት መረዳት እንችላለን። አምስተኛ፣ ተራ እውቀት ወይ ደግሞ secular እውቀት ወይ ደግሞ የፊደል እውቀት፣ የሳይንስ እውቀት፣ የእግዚአብሔር መገለጥ የሆነውን ኢየሱስን በፍጹም ሊያስረዳና ሊያውቅ አይችልም። ምክንያቱም ኢየሱስ መጽሐፍ እንደሚናገረው የእግዚአብሔር ጥበብ ነው። ኢየሱስ መጽሐፍ እንደሚናገረው መገለጥ ነው። ኢየሱስን ማወቅ የምንችለው በመሰረቱ በመገለጥ እውነት ውስጥ ስንሆን ነው። ኢየሱስን ማወቅ የምንችለው በስጋ በቆጠርነው በፊደል እውቀት ሳይሆን ኢየሱስን የምናውቀው በመንፈስ ቅዱስ እርዳታ ነው። ስለዚህ አይሁድ ሕዝብ እዚህ ጋር በጣም መጽሐፍ ቅዱስን ሲያነቡ የነበሩ ሰዎች ኢየሱስ የሚወለድበትን ከተማ ያውቁ ነበር። ኢየሱስ ሊወለድ ያለውን የትንቢቱን ቃል ያውቁ ነበር። ቃልን ያውቁ ነበር። ነገር ግን የቃሉን ጌታ ሊያውቁ ሊረዱ አልቻሉም። ስለዚህ ተዘናግቶ ነበርና ከነሱ አስቀድሞ ያ የተስፋ ቃል ያልተሰጣቸው ሰዎች መጥተው እንደተመለከቱ ወይ ደግሞ ኢየሱስን እንዳዩና እንደ ስግደት እንደሰጡ እንመለከታለን። ስድስተኛው ትምህርት ለእኛ ለሰው ልጆች ከባድ የሚመስሉ ጉዳዮች ለእግዚአብሔር እጅግ በጣም ቀላል ናቸው። በዚህ ቦታ በምናይበት ጊዜ የሕፃናት ጭፍጨፋ ኢየሱስ ክርስቶስ በዛው መካከል ካለ እንዲሞት ሄሮድስ ባወጀው አዋጅ መሰረት ከ2 ዓመት በታች የሆኑ ሕፃናት በግፍ ሲጨፈጨፉ የነበረው ሁኔታ ለጆሮአችን ስንሰማ በጣም በጣም ይከብዳል። እንዲሁም ደግሞ ለወላድ እናቶች በጣም ይከብዳል። ለአካባቢ ነዋሪዎች በጣም ይከብዳል። ለአባቶች በጣም ይከብዳል። በወቅቱ ለነበሩ ሰዎች እጅግ በጣም ከባድና አሳዛኝ ድርጊት፣ ልብን የሚሰብር ድርጊት ነው። ከዚህ በመነሳት አንድ ጥያቄ በውስጣችን ሊፈጠር ይችላል። እግዚአብሔር ይህንን እያየ ለምንድን ነው የሚያደርገው? ለምንድን ነው የሚፈቅደው? ሰው ሲጨፈጨፍ፣ ሰው ሲሞት ለምንድን ነው ዝም የምለው? በደል ሲፈጸም ለምንድን ነው ዝም የምለው ብለን የስንፍና ቃላት ልንወረውር እንችላለን። እግዚአብሔር አምላክ ሁሉን አዋቂ፣ ሁሉን ቻይ፣ እኛ በምናስብበት ክብደት እንደዛው የማያስብ አምላክ ነው። ለምሳሌ ሙሴ ለረጅም ጊዜ እግዚአብሔር ጎን ሆኖ ወይ ደግሞ እግዚአብሔር ተጠቀመበት በጣም ከባድ የሆነ የእግዚአብሔር አገልጋይ፣ የእግዚአብሔር መሪ ነው። የእስራኤል ልጆች መሪ ነው። ሕዝብን ከ430 ዓመት ባርነት ሊያወጣ እግዚአብሔር የላከው ታላቅ መሪ ነው። ከ430 ዓመታት ባርነት ካወጣ በኋላ፣ ያንን ኤርትራን ባህር ካሻገረ በኋላ፣ ምድረ በዳ ላይ መናን ካዘነበ በኋላ፣ ከእግዚአብሔር ጋር በሲና ተራራ ለ40 ቀናትና ለ40 ሌሊት ከተገናኘ በኋላ፣ ከእግዚአብሔር ተልእኮን ይዞ ከመጣ በኋላ፣ ድንጋይ ጽላት ሕግጋትን ካመጣ በኋላ፣ እግዚአብሔር በብርቱ የተጠቀመው ባሪያ፣ ነገር ግን በአንድ ጊዜ ስህተት ከፊት ለፊት ሊገቡት እግዚአብሔር ሊያስገባቸው ወደ ማላቸው ምድር ወደ ከነዓን እንደዚህ ፊት ለፊት እያየ እግዚአብሔር አትገባም አለው። እዛ እዛው ምድረ በዳ እግዚአብሔር እንደገደለው መጽሐፍ ቅዱስ ይናገራል። ከዚህ የተነሳ የእስራኤል ልጆች ለሙሴ በርካታ ቀናትን ቁጭ ብሎ በሐዘን ያለቅሱ ነበር። መጽሐፍ ቅዱስን በጥልቀት እያነበብን ከሆነ ከእስራኤል ልጆች ጋር ስለ ሙሴ አሟሟት እጅግ በጣም አዝነን እንችላለን። ነገር ግን ይህ ከባድ ሐዘን፣ ይህ ከባድ ስብራት፣ ይህ ከባድ ጉዳይ በእግዚአብሔር ዘንድ ግን እንደዚህ አይደለም። ኢየሱስ በአገልግሎት በዚህ ምድር ባለበት ጊዜ ዮሐንስ፣ ያዕቆብና ጴጥሮስን ይዞ ወደ ተራራ እንደወጣ እናውቃለን። ወደ ተራራ ወጥተው በእነሱ ፊት በክብር ኢየሱስ ተቀየረ። ልብሱም እንደ በረዶ ነጭ ሆኖ በክብር ውስጥ ሆኖ እነኚህ ሶስት ሰዎች እየተመለከቱ እየተደነቁ እያለ ከሰማይ ኤልያስና ሙሴ ከተፍ አሉ። ያ ምድረ በዳ ላይ የሞተ ጠፋ የተባለው ሙሴ ከኤልያስ ጋር ከሰማይ በደመናት ከኢየሱስ ጋር ሊያወሩ ከተፍ አሉ። የተነጋገሩበት አጀንዳ ምን እንዳወሩ እዛው ቦታ ሄዳችሁ ማንበብ ትችላላችሁ። ነገር ግን እኔ ትኩረት ማድረገው አጀንዳው ላይ ሳይሆን ኢየሱስ ጋር ሊነጋገሩ ከሰማይ በክብር እንደተገለጠ ሙሴ እንመለከታለን። ስለዚህ ሙሴ ታሪኩን በምናይበት ጊዜ በጣም ልባችን በሐዘን መታ ይችላል። ምናልባትም እግዚአብሔር ፍትሐዊ አምላክ አይደለም፣ ለምንድነው ሙሴ እንደዚህ ጊዜያችን አሳልፎ ከነዓንን ሳይገባ ምድረ በዳ ላይ የገደለው ብለን ልንጠይቅ ይችላል። የስንፍና ቃላቶች ልንናገር፣ ይህ ብቻ ሳይሆን በሕይወታችን በምንፈጸመው ጉዳይ አንዳንድ ጊዜ በሐዘንም በደስታም ሕይወታችን ልናሳልፍ ይችላል። ነገር ግን እግዚአብሔር አምላክ የሚሰራው ስራ ሁሉ በእግዚአብሔር ዓይን ፊት በእግዚአብሔር አሰራር ላይ ጽድቅ ስለሆነ ያን የጽድቅ ፍርዱን የጽድቅ ስራውን እኛ ደግሞ ልንመረምር፣ እኛ ልንኮንን፣ እኛ የስንፍና ቃላትን ልንናገር በፍጹም አንችልም። እግዚአብሔር ሁሉ ጊዜ ጻድቅ ነው፣ ጻድቅ ፈራጅ። ስለዚህ ሁሉም ደግሞ የእሱ መሳሪያ እንደሆነ አሁን የሚሰማን የሕፃናት ጭፍጨፋ ስሜት በእግዚአብሔር ዘንድ እንደዚህ ላይሆን ይችላል። ምክንያቱም አስቀድሞ ተናግሯልና። ይህን እንማራለን። የተቸገራችሁበት፣ የተዋከባችሁበት፣ አእምሯቸው በጥያቄ የተሞላበት ሁኔታ ውስጥ በምታልፉበት ጊዜ እግዚአብሔር በስራው ትክክል እንደሆነ ማሰብ ይጠይቃል። ሰባተኛ፣ ትህትና። ጌታችን ኢየሱስ ክርስቶስ አይሁዳውያን ይመጣል ተብሎ የሚጠብቁት ኢየሱስ እንግዲህ የእስራኤልን መንግስት የተበተነው እንደገና መልሶ በዓለም ታላቅ መንግስት ሆኖ እሱ ንጉሳቸው ሆኖ ዓለምን ሁሉ በስልጣን በትሩ እንደሚገዛ እና እነሱም ከእሱ ጋር አብረው እንዲገዙ ከባድ political institution እንደሚቋቋም አስቦ ነበር። አመጣጡም ደግሞ በከባድ መላእክት እጀባ በዚህ ምድር ያሉ የሰው ልጆች ሁሉ በአክብሮት የሚቀበሉበት በቃ ይህን እነዚያን ትዕይንት ጠብቆ ነበር። ነገር ግን ኢየሱስ በከብት በረት በጣም በተዋረደ ስፍራ በሰው ልጆች መካከል ዝቅ ብሎ ራሱን ገለጠ። ከዚህ የተነሳ ትሕትናውን ገለጠ። ጌታችን ኢየሱስ ክርስቶስ የዓለማት ንጉሥ፣ ጌታችን ኢየሱስ ክርስቶስ የዓለማት ፈጣሪ፣ የዓለማት ፈጣሪ ብቻ ሳይሆን መጽሐፍ ቅዱስ ላይ ዕብራውያን ምዕራፍ 1 ላይ በምታነቡበት ጊዜ ዓለማትን በሙሉ በስልጣኑ ቃል ደግፎ ያዘ፣ ደግፎ ያዘ። የሚፈሱ ወንዞች ይፈሳሉ፣ ነገር ግን ዓለምን እንዳይሞሉ፣ ውቅያኖሶች ሞልቶ ዓለምን እንደገና እንዳያጥለቀልቅ፣ በሰማይ ያሉ ጠል ወቅቱን ጠብቆ ደመናን እንዲሰጥ፣ ብርሃናት በስፍራቸው እንዲቆዩ፣ ፕላኔቶች አንዱ ከአንዱ ጋር እንዳይጋጭ፣ የምድር መሰረቶቿ እንዳይነቃነቅ ሁሉን በስልጣኑ ቃል ደግፎ የያዘ አምላክ ነው። ይህ አምላክ ከሰው በታች ሆኖ በትሕትና የተገለጠበት ሁኔታ እንመለከታለን። ይህ ብቻ ሳይሆን መጽሐፍ ቅዱሳችን ላይ በተከታታይ የምናየው ጌታችን ኢየሱስ ክርስቶስ ትሑት እንደሆነ ትሕትናን ይፈልጋል። መጽሐፍ ቅዱስ እንደሚናገረው እግዚአብሔር ለትሑታን ጸጋን ይሰጣል፣ እግዚአብሔር ትዕቢተኞችን በጣም ይቃወማል ይላል። ይህ ብቻ ሳይሆን ማቴዎስ ወንጌል ምዕራፍ 5 ጀምሮ ጌታችን ኢየሱስ ክርስቶስ በተራራው ስብከት ሰዎችን ያስተማረበት እጅግ በጣም golden ትምህርቶች መካከል ትሕትናው በጣም ሰፊ ክፍልን ይዛል። ስንደርስበት እንመለከታለን። ስለዚህ ማንም ከፍ ሊል የምንፈልግ ማንም ብኖር ራሱን ባሪያ መጀመሪያ ያድርግ፣ ከዛ በኋላ ከፍ ይላል። ዛሬም ትሑታን የእግዚአብሔር መንግስት ያዩታል። ዛሬም ትሑታን ምድርን ይወርሳሉ። ዛሬም ትሑታን የእግዚአብሔርን ፊት ያያሉ። ትሑትና የእግዚአብሔር መንግስት የአባሎች ባህሪ እንደሆነ ከዚሁ እንማራለን። ምክንያቱም ጌታችን ኢየሱስ ክርስቶስ ትሑት ሆኖ ስለተገለጠ ማለት ነው። ስምንተኛ ትምህርት ኢየሱስን በማምለክ ውስጥ የሚገኝ ታላቅ ደስታ እንመለከታለን። ኢየሱስን በማምለክ ውስጥ ያለ ታላቅ ደስታ አለ። እነኚህ ሰዎች ከሩቅ አገር መጥተው ለኢየሱስ ስግደት ከሰጡ በኋላ ምንድን ነው response የሰጡት ወይ ደግሞ ምንድን ነው ያገኙት ብለን በምናይበት ጊዜ ደስታ። ምንም ሌላ ነገር ይዞ አልሄዱም። እዛ ቦታ ላይ የጥናት ውጤትን ይዞ ሄዷል አይልም። እዛ ቦታ ላይ የሆነ የሆነ ነገር ይዘው ተመልሷል አይልም። ነገር ግን እንደፈለጉት መጡ። ኢየሱስን ከእናት ማርያም ጋር አዩት፣ ሰገዱለት፣ ዕጣንና ከርቤ ስጦታ ሰጡት። በታላቅ ደስታም ደስ አላቸው፣ ወደ ሀገራቸው ተመለሱ ይላል መጽሐፍ ቅዱስ እዛ ክፍል ላይ። ስለዚህ ዛሬም ኢየሱስ ክርስቶስን በማምለክ በመውደድና ወደ እሱ በመቅረብ የሚገኝ ደስታና ሰላም የቀመሱ ሰዎች ያውቃሉ፣ ይናገራሉ። ያውቃሉ፣ ይናገራሉ። ኢየሱስ ሰላማችን ነው። ኢየሱስ የሰላም አለቃ ነው። ኢየሱስን ያገኘ ደስታን ያገኘ። ከኢየሱስ ጋር የዋለ ሰላምን ደስታን ያገኛል። ኢየሱስ ሲናገር እኔ የምሰጣችሁ ሰላም ዓለም የሚሰጠው ሰላም አይደለም። ምክንያቱም ዓለም የሚሰጠው ሰላም fake ስለሆነ በጊዜያዊ ሁኔታዎች ላይ depend ያደረገ የተመሰረተ ነው። ስለዚህ የሚያገኙትም በጊዜያዊነት ደስ ሊላቸው ይችላል። ነገር ግን ዘለቄታ የሌለው ደስታ እንደሆነ እንመለከታለን። ወደ ኢየሱስ የቀረበ ከችግሮች በላይ፣ ከደረሰበት ጉዳይ በላይ በልብ ሐሴት በልብ ደስታ ውስጥ ሁል ጊዜ ህይወቱ ይቀጥላል። ዘጠነኛ፣ ሁል ጊዜ ከ secular ዓለም በስተጀርባ ሰይጣን እንደሚሰራና ያ ሰይጣን ደግሞ እውነትን እንዴት እንደሚፈራ ከዚህ ክፍል እንመለከታለን። ሰይጣን እውነትን በጣም ይፈራል። እንደምናየው ከቁጥር 3 በምናይበት ጊዜ እዚህ ክፍል ላይ ንጉሥ ሄሮድስ ሰምቶ የኢየሱስን መወለድና ሰዎች መጥቶ የአይሁድ ንጉሥ ወዴት እንደተወለደ እኛ ኮከቡን አይተን ልንሰግድለት መጥተናል ብሎ ከተናገሩ በኋላ በጣም ደነገጠ። ምንድነው ታላቅ የሀገር ንጉሥን የሚያስደነግጥ ጉዳይ? አንድ ሕፃን መናገር ያልቻለ ገና በእናቱ እቅፍ ውስጥ ያለ ሕፃን አለ ተብሎ እንደዚህ የሚያስደነግጥ ምንድን ነው? ባይዘዋ የደነገጠውና የፈራ እሱ ብቻ ሳይሆን ኢየሩሳሌም ሁሉ ከእርሱ ጋር ደነገጡ ይላል። ቀጥላችሁ ስታነቡ ከዚህ የተነሳ ነው የካህናት አለቆችና የሕዝቡን ጻፎች የአይሁድ ሰዎችን ሰብስበው በሕግ ቃል የተነገረውን ትንቢትን ስለሚያውቁ ሕፃኑ ወዴት እንዲወለድ ጠየቃቸው። እነሱም ያንን ቦታ እንደጠቆሙ ከዚች ቦታ ላይ ከመጽሐፍ ቅዱስ ቦታ ምዕራፍ 1 ላይ እንመለከታለን። ምንድን ነው የሚያስደነግጣቸው? ምንድን ነው እነዚህ ተርበተበቱሳ? ኢየሱስ ገና ሕፃን እያለ፣ ይህ ብቻ ሳይሆን ሕፃኑን ለመግደል ሄሮድስ የሰራውን ስራ እንመለከታለን። ለምንድን ነው ይህ ያክል የታገለው ብለን በምናይበት ጊዜ እግዚአብሔር አምላክ ለሰይጣን ባስተላለፈው ፍርድ sentence ውስጥ ዘፍጥረት ምዕራፍ 3 ከቁጥር 14 ላይ አንተም ሰኮናውን ትቀጠቅጣለህ ብሎ ነበር። ከሴት ደግሞ ዘር የሆነ ራስን ይቀጠቅጣል ብሎ ነበር። ስለዚህ ኢየሱስ የሰይጣንን ስልጣን ገርስሶ ለልጆቹ እንደገና ክብር ሊመልስ፣ ልጆቹን ከታሰሩበት እንደገና ሊያወጣ፣ ከጨለማ ስልጣን ነፃ ሊያወጣ እንደመጣ ሰይጣን ስለሚያውቁበት ኢየሱስ ገና ሕፃን ሆኖ ተረጋግቶ እንዳይቀመጥ ወደ ግብፅ እንዲሸሽ የ secular መሪዎችን እንደተጠቀመ እናውቃለን። እንዲገደል፣ ጊዜው ሳይደርስ እንዲገደል፣ ስራውን የመጣበትን ዓላማ ሳያከናውን እንዲጠፋ ምን ያክል ጠንካራ ክንድ ከጀርባ ሆኖ በሄሮድስ በኩል ስራ እንደሰራ እንመለከታለን። ዛሬም እውነት ባለበት ሰይጣን ይደነግጣል። ዛሬም ደግሞ ከ secular መሪዎች በስተጀርባ፣ ከ secular መንግስታት በስተጀርባ ከፍተኛ የሆነ የሰይጣን እጅ እንዳለ እናውቃለን። ከፊት ለፊት የሚያሳዩት በፖለቲካው ዓለም ሁሉም የራሱን አገር ከፊት ለፊት የሚያሳዩት ጉዳይና ከበስተጀርባ ያለ ምስጢር ሁሉ ጊዜ የተለያየ ሆኖ እናገኛለን። ሁሉ ጊዜ የተለያየ ሆኖ እናገኛለን። አመፁ፣ እርኩሰቱ፣ ሌብነቱ፣ corruption ኑ፣ ውሸቱ፣ ተንኮሉ፣ በደሉ፣ ሰው ልጆች መካከል የሚንሰራፋው እውነተኛ ፍትህ ማጣቱ ሁሉ የሰይጣን ስራ ሆኖ እንመለከታለን። ከዚህ የተነሳ ዛሬም እውነተኞች ይሰደዳሉ። ዛሬም እውነተኞች ይገደላሉ። ዛሬም እውነተኞች በብዙ ሰዎች ይጠላሉ። በሐሰት ይከሰሳሉ። በሐሰት ይታሰራሉ። ለእውነተኛ ሰዎች አሁንም ቦታ የላቸውም። ሰይጣን ቦታን ያሳጣል። ይሁንና ግን እናንተ እውነተኞች አትፍሩ። እውነት ሁል ጊዜ መጨረሻ ላይ ውጤቷ ያማረ ውብ አሸናፊነት ነው። ታሸንፋላችሁ። እናንተም አሸንፋችሁ በክርስቶስ ኢየሱስ የተገኘ ያንን የድል ምዕራፍ አልፋችሁ ክብራችሁ ጋር ትገናኛላችሁ። አይዟችሁ፣ በርቱ። እውነትን አትልቀቋት። እውነት አትሞትም። እውነት ታሸንፋለች፣ ትሰረስራለች፣ አለትን ትበሳለች። የውሃ ጠብታ እያደረ አለትን እንደሚበሳ እውነት ትበሳለች፣ ትሰረስራለች፣ ታሸንፋለች። እዚህ ቦታም በምናይበት ጊዜ ያለ ጊዜ ለመግደል በሕፃኑ ኢየሱስ ትላልቅ ሰዎች ደንግጠው ሲያሰሩበት እናያለን። ደግሞ በጣም ፈሪዎች ናቸው። ከእውነት ጋር ያልተስማሙ፣ የውሸትን አጀንዳ ይዘው የሚሯሯጡ ሰዎች፣ የሰይጣን ተልእኮ የሚሰሩ ሰዎች እውነት ባለችበት እንደ ጦር ይፈራሉ። ሕፃኑ ኢየሱስ ገና አፉን ያልከፈተ በእናቱ እቅፍ ውስጥ ያለ ሕፃኑ ኢየሱስ የአገር ገዢውን እንዴት እንዳርበተበተ በፍርሃት ውስጥ እንደወደቁ እናያለን። ስለዚህ ከበስተጀርባቸው ያለው የሰይጣን ስራ እጅግ በጣም ጠንካራ ቢሆንም ግን እጅግ በጣም ፈሪ ናቸው። ስለዚህ ፈሪ ስለሆኑ እናንተ አትፍሩ። የክርስቲያን ሕይወት እና መጽሐፍ ቅዱስ ሁሉ ጊዜ የሚናገረው ክርስቲያንን አትፍሩ ይላል። በመጽሐፍ ቅዱስ ውስጥ ፍሩ የሚል ለፍርሃት የሚያበረታታ መጽሐፍ የለም። ስለዚህ አትፍሩ። የሚሆነው ነገር ሁሉ የሚሆነው በእግዚአብሔር ሉዓላዊ ስልጣን ስር ስለሆነ ጊዜው ሳይደርስ አትሞቱ። ጊዜው ሳይደርስ በተከሰሳችሁበት በሐሰት ውንጀላ አትታሰሩም፣ አትሞቱ፣ ትወጣላችሁ። የእውነት አምላክ እግዚአብሔር ከእኛ ጋር እንዳለ ከዚህ ክፍል እንማራለን። 10ኛውና የመጨረሻው ትምህርት ከዚህ ክፍል የምንማረው እውነተኛና የሚያሻግሩ መሪዎች ራዕያቸው እስኪፈጸም ድረስ ከምቾት ክልል ይወጣሉ። በምቾት ክልል የሚመጣ ለውጥ ስለሌለ ምቾትን መሰረት ያደረገ አገልግሎትና አገልጋይ እውነተኛ ሁሉ ጊዜ አይደለም። ሁሉ ጊዜ እውነተኛ አይደለም። ጌታችን ኢየሱስ ክርስቶስ መጽሐፍ እንደሚናገረው ከአብ ጋር መተካከል እንደመቀማት ሳይቆጥር በሰው ዘንድ የዋለ፣ በሰው ዘንድ በተዋረደ ቦታ የዋለ አምላክ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ በአብ ዘንድ በብዙ ክብር ካለበት በከብቶች በረት ተወልዶ፣ በዝቅታ ስፍራ ተወልዶ፣ መከራ ተቀብሎ፣ ስቃይን ተቀብሎ፣ እንደኛ በነገር ሁሉ ተፈትኖ ዕብራውያን መጽሐፍ ላይ እንደሚናገር ከኃጢአት በስተቀር እንደኛ በሁሉ ነገር የተፈተነ፣ ለእኛ በፈተናችን ወቅት ሊራራልን የሚችል ሊቀ ካህን በሰማይ ያለፈ ሊቀ ካህን አለን ብሎ ይናገራል። ስለዚህ በሁሉ ነገር እንደኛ የተፈተነ ነገር ግን ኃጢአትን ያልፈጸመ የእግዚአብሔር ልጅ ኢየሱስ ክርስቶስ ከምቾት ክልል ወጣ፣ እኔና እናንተን ለማዳን፣ የእኛ ድነት እውነተኛ እንዲሆን፣ እርግጠኛ እንድንሆን፣ እንዳንጠፋ፣ የዘላለምን ሕይወት እንደገና እንዲሰጠን፣ ክብሩን እንደገና ሊያለብሰን፣ በዚሁ ሐሴት ደስ ሊለው በገባልን ቃል መሰረት በዘመን መጨረሻ ተገልጦ ጌታችን ኢየሱስ ክርስቶስ እስከ ፍጻሜ የጸናበት፣ ምቾት በሌለበት ዓለም፣ ምቾት በሌለበት environment፣ ክብር በሌለበት ቦታ የእኛ ጌታ ከምቾት ክልል እንደወጣ እንመለከታለን። እሱ ብቻ ሳይሆን ነህምያ የአይሁድ ሕዝብ የእግዚአብሔርን ቃል በመተላለፍ እግዚአብሔር አምላክ በተቆጣው ቁጣ መሰረት ለባቢሎን ምርኮ በተሰጡ ጊዜ እግዚአብሔር አምላክ ይመለክበት የነበረው በኢየሩሳሌም ያለው ቤተ መቅደስ ቅጥሯ ሁሉ ፈርሶ ፈራርሶ በተገኘበት ጊዜ ነህምያ የሚባል በምርኮ ሀገር ያለ የንጉሥ ጠጅ አሳላፊ የሆነ ሰው የአይሁድን ክብር ሊመልስ፣ የቤተ መቅደሱን ቅጥር ለማደስ እዛ ቦታ ሆኖ ባየው ራእይ መሰረት ከንጉሱ ዘንድ ያለውን ክብርና ምቾት comfort zone በመተው ፍርስራሹን ለመገንባት ወደ ኢየሩሳሌም እንደመጣ እንመለከታለን። ያንን የመጣበትን ራእይ እስኪፈጸም ድረስ ከውጭና ከውስጥ የተለያዩ ጫናዎችና ክሶች ነበሩ። የተለያዩ ስራዎች ነበሩ። ጦርነት ያውጁበት ነበር። ይህንን ሁሉ አልፎ comfort zone ኑን ለቆ ታምር የሰራ፣ የእግዚአብሔር ቤተ መቅደስ እንደገና ያነጸ፣ ቅጥሮቿን እንደገና የሰራ ጠንካራ ሆኖ አሸናፊ መሪ ሆኖ እንመለከታለን። እሱ ብቻ ሳይሆን ሙሴም እንደዛው በፈርዖን ቤት ለልጅ ልጅ ልጅ ብሎ በ comfort zone መቆየት ይችል ነበር። ነገር ግን ከህዝብ ጋር መከራን ለመቀበል መርጦ በራእይ እንደመጣ እንመለከታለን። ሁል ጊዜ ጳውሎስም እንደዛ፣ መጽሐፍ ቅዱስ የምናያቸው በርካታ መሪዎች እንደዚህ አይነት እርምጃ የወሰዱ ናቸው። ስለዚህ ከዚሁ ክፍል የምንማረው አንድ ራእይ ካለን እውነተኛ አገልጋዮች ለዚህ ራእይ ተፈጻሚነት ሁል ጊዜ comfort zone ን አይመኙም፣ አይፈልጉም። ምክንያቱም አገልግሎት፣ እውነተኛ አገልግሎትና ከክርስቶስ ጋር የምንሄድበት መንገድ መስዋዕትነት መክፈል ያለ ነው። ስለዚህ መስዋዕትነት ለምን ክፈላለሁ ብለን ጥያቄ ማቅረብ አንችልም። ምክንያቱም መስዋዕትነት የሚያስከፍል በርካታ ጉዳዮች፣ ኢየሱስ ክርስቶስም እኔን የሚወድና ደቀ መዛሙርቴ መሆን የሚችል ዕለት ዕለት መስቀሉን ተሸክሞ የሚከተለኝ ነው። ችግሩን፣ መከራውን፣ ምቾት የሌለበትን ሕይወቱን ሁሉ ተሸክሞ ኢየሱስን መከተል የሚችል የውሳኔ ሰው፣ ከፊት ለፊት ያለውን ክብሩን አስቀድሞ ያየ ሰው፣ እውነተኛ የሚያሻግር መሪ ሆኖ እንመለከታለን። እነዚህ ሰዎች ያለውን ያለቀውን ስራ ያዩ፣ አሁን ግን በሚያልፉባቸው ጎዳና ያሉ እንቅፋቶች ከድል አድራጊነት እንደማያስቀር ያውቃል። እነዚህ አይነት መሪዎች እንደ ኢየሱስ በውሳኔ የወጡ ሰዎች ያውቃሉ። በእንደዚህ አይነት ሁኔታ አሸናፊ የሚሆኑበት መንገድ ይመርጣሉ። ኢየሱስ ክርስቶስ የመጣበትን ዋናው ዓላማ በምናይበት ጊዜ ሄዶ ሄዶ ግን የሰውን ልጆችን ለማዳን፣ ከወደቀበት ቦታ ለማንሳት የእግዚአብሔር ሁለተኛ መንገድ ሆኖ፣ ማለት የመጀመሪያው ለሰው ልጆች የሰጠው እድል በሰይጣን ተንኮል ሽንገላ መሰረት ካጣ በኋላ የሰው ልጆች የምንድንበት መንገድ እግዚአብሔር አዘጋጅቶ ኢየሱስ ክርስቶስን ወደዚህ ምድር ላከ። ስለዚህ ኢየሱስ ክርስቶስ የሰራቸው ስራዎች በሙሉ የሰው ልጆችን ለማዳን የሰራው ስራ ስለሆነ በክርስቶስ ኢየሱስ አምናችሁ ያልዳናችሁ ወገኖች፣ ይህን የመጣው ኢየሱስን ያላወቃችሁ ሰዎች፣ ሁሉ ነገር በእግዚአብሔር ሉዓላዊ ስልጣን ስር እንዳለና እግዚአብሔር አምላክ በኢየሱስ ዓለማትን እንደሚዋጅ ይህን መንገድ ያላወቃችሁ፣ በኢየሱስ ክርስቶስ አምናችሁ ያልዳናችሁ፣ እውነቱ አሁን እየገባችሁና ይህንን እያዳመጣችሁ ያላችሁ ወገኖች ዛሬ ጋብዛችኋለሁ። ኢየሱስ ክርስቶስን በማመን ዳኑ። ኢየሱስ ክርስቶስን በማመን ከእኛ ጋር የዘላለም ሕይወትን ውረሱ። ኢየሱስ ክርስቶስ የሌለው ዛሬም ቢሆን ሕይወት የለው። ይህንን ዋጋ የከፈለውን ኢየሱስን አምነው ስለ እኔ ኃጢአት ሞተ፣ ስለ እኔ ኃጢአት ተቀበለ፣ ስለ እኔ ኃጢአት ተነሳ፣ እኔን ለማዳን ነው ይሄን ሁሉ የወሰደው። ከሰው ልጆች በዝቅታ ቦታ ተገኝቶ ራሱን በትህትና የገለጠው ኢየሱስ ስለ እኔ ነው ብሎ በኢየሱስ ስራ ያላመነ ሕይወት አሁን የለም። ዘላለም ፍርድ ስለሚጠብቀው ከዘላለም ፍርድ ዳኑ እንላለን።
እግዚአብሔር ይርዳን። ሁላችንም የቻናል ቤተሰቦች መልእክቱ ለብዙ ሰዎች እንዲደርስ share እንድታደርጉ በታላቅ አክብሮት ጠይቃችኋለሁ። የቻናል ቤተሰብ ያልናችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑና የምለቃቸው ቪዲዮዎችን በተደጋጋሚ እንድትከታተሉ በፍቅር እየጠየኳችሁ በሚቀጥለው ማቴዎስ ወንጌል ምዕራፍ 3 ትምህርት እንገናኛለን። ቸር ያቆየን።